ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ በድንኳን የሚቀመጡ የዘላኖች አባት የተባለው ማን ነበር? ሀ ሄኖክ፣ ለ ቃየል፣ ሐመሩ ሐ ማቱሳላ፣ መ ያባል። 10 ሰከንድ አላችሁ። ትክክለኛው መልስ መ ያባል የሚለው ነው። ዘፍጥረት ምዕራፍ 4 ቁጥር 20 ተመልከቱ። አዳም ያባልን ወለደ፣ እርሱም በድንኳን የሚቀመጡት የዘላኖች አባት ነበር። ጥያቄ ቁጥር 2፣ በወንድሞቹ ለባርነት የተሸጠ ማን ነበር? ሀ ይስሐቅ፣ ለ ዮሴፍ፣ ሐመሩ ሐ አሮን፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዮሴፍ የሚለው ነው። ዘፍጥረት ምዕራፍ 37 ቁጥር 28ን ተመልከቱ። ይስማኤላውያን ነጋዴዎችም ሲያልፉ ወንድሞቹ ዮሴፍን ከጉድጓድ ጎትተው አወጡት። ለይስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ጥያቄ ቁጥር 3፣ ኢየሱስ የተወለደው በየትኛው ከተማ ነው? ሀ ናዝሪት፣ ለ ኢየሩሳሌም፣ ሐመሩ ሐ ቤተልሔም፣ መ ኢያሪኮ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ቤተልሔም የሚለው ነው። ማቴዎስ ምዕራፍ 2 ቁጥር 1ን ተመልከቱ። በንጉሥ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። ጥያቄ ቁጥር 4፣ የትኛው ንጉሥ በጥበቡና በሀብቱ የታወቀ ነገር ግን ሚስቶቹ ሌሎችን አማልክትን ይከተል ዘንድ ልቡን የመለሱት? ሀ ሰለሞን፣ ለ ሕዝቅያስ፣ ሐመሩ ሐ ሳኦል፣ መ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሰለሞን የሚለው ነው። አንደኛ ነገሥት ምዕራፍ 11 ቁጥር 4ን ተመልከቱ። ከዚህ በኋላ ሰለሞን በሸመገለ ጊዜ ልቡ እንደ አባቱ እንደ ዳዊት ልብ ከአምላኩ ከእግዚአብሔር ጋር አልነበረም። ከባዕድ ያገባቸው ሚስቶችም ሌሎችን አማልክትን ይከተል ዘንድ ልቡን መለሱት። ጥያቄ ቁጥር 5፣ የትኛው ነቢይ ነው ቅዱስ ተልእኮውን ሲሰጠው በቤተ መቅደሱ መሠዊያ ፍም አፉ የተዳሰሰው? ሀ ኤርሚያስ፣ ለ ፋኑኤል፣ ሐመሩ ሐ ሕዝቅኤል፣ መ ኢሳይያስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ኢሳይያስ የሚለው ነው። በትንቢት ኢሳይያስ 6:6 ተመልከቱ። ከሱራፌል አንዱ ወደ እኔ ተላከ፣ በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ። ጥያቄ ቁጥር 6፣ እረኛ እንደነበረ የተገለጸው የአዳምና የሔዋን ልጅ ማን ነበር? ሀ አቤል፣ ለ ቃየል፣ ሐመሩ ሐ ሴት፣ መ ሄኖስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ አቤል የሚለው ነው። ዘፍጥረት ምዕራፍ 4 ቁጥር 2ን ተመልከቱ። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበር፣ ቃየልም ምድርን የሚያርስ ነበር። ጥያቄ ቁጥር 7፣ የዳዊትና የጎልያድ ታሪክ የሚገኘው በየትኛው መጽሐፍ ውስጥ ነው? ሀ አንደኛ ሳሙኤል፣ ለ ሁለተኛ ነገሥት፣ ሐመሩ ሐ ዘፍጥረት፣ መ የዳዊት መዝሙር።
10 ሰከንድ አላችሁ። ትክክለኛው መልስ ሀ አንደኛ ሳሙኤል የሚለው ነው። አንደኛ ሳሙኤል ምዕራፍ 17 ቁጥር 50ን ተመልከቱ። ዳዊትም ፍልስጤማዊውን በወንጭፍና በድንጋይ አሸነፈው፣ ፍልስጤማዊውንም መትቶ ገደለው። በዳዊትም እጅ ሰይፍ አልነበረም። ጥያቄ ቁጥር 8፣ በገላትያ ካለ የመንፈስ ፍሬ የትኛው መጨረሻ ላይ ተጠቅሷል? ሀ እምነት፣ ለ ራስን መግዛት፣ ሐመርኳ ፍቅር፣ መ ሰላም። 10 ሰከንድ አላችሁ። ትክክለኛው መልስ ለ ራስን መግዛት የሚለው ነው። ገላትያ 5 22 23ን ተመልከቱ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት እንዲሁም የዋህነትና ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ጥያቄ ቁጥር 9፣ የያዕቆብ የበኩር ልጅ ማን ነበር? ሀ ይሁዳ፣ ለ ዮሴፍ፣ ሐመርኳ ቢንያም፣ መ ሮቤል። 10 ሰከንድ አላችሁ። ትክክለኛው መልስ መ ሮቤል የሚለው ነው። ዘፍጥረት 35 23ን ተመልከቱ። የልያ ልጆች የያዕቆብ የበኩር ልጅ ሮቤል፣ ስምዖን፣ ልዊ፣ ይሁዳ እንዲሁም ይሳኮር እና ዛብሎን ናቸው። ጥያቄ ቁጥር 10፣ ሙሴ ከየትኛው የእስራኤል ነገድ ነው? ሀ ሌዊ፣ ለ ይሁዳ፣ ሐመርኳ ዮሴፍ፣ መ ሮቤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሌዊ የሚለው ነው። ዘጸአት ምዕራፍ 2 ከቁጥር 1 እስከ 2 ተመልከቱ። ከሌዊ ወገን አንድ ሰው ሄዶ የሌዊ ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅንም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ጥያቄ ቁጥር 11፣ በሉቃስ ወንጌል ላይ በኢየሱስ የትውልድ ሐረግ ውስጥ የተጠቀሰው የአዳምና የሔዋን ልጅ ማን ነው? ሀ ሄኖስ፣ ለ ቃየል፣ ሐመርኳ አቤል፣ መ ሴት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሄኖስ የሚለው ነው። ሉቃስ ምዕራፍ 3 ቁጥር 38ን ተመልከቱ። የመላልኤል ልጅ፣ የቃይናን ልጅ፣ የሄኖስ ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ። ጥያቄ ቁጥር 12፣ የአንበሳ ደቦል እያገሳ በመጣበት ጊዜ እንደ ፍየል ጥቦት የጣለው ማን ነበር? ሀ ዳዊት፣ ለ ሳምሶን፣ ሐመርኳ ሰለሞን፣ መ ኤልያስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሳምሶን የሚለው ነው። መሳፍንት ምዕራፍ 14 ከቁጥር 5 እስከ 6 ተመልከቱ። ሳምሶንም አባቱና እናቱም ወደ ቴሜናታ ወረዱ። በቴሜናታም ወዳለው ወደ ወይኑ ስፍራ ፈቀቅ አለ። እነሆም የአንበሳ ደቦል እያገሳ መጣበት። እግዚአብሔር መንፈስም በእርሱ ላይ አደረ። የፍየል ጠቦትም እንደሚጥልም ጣለው፣ በእጁም እንደ ኢምንት ሆነ። ጥያቄ ቁጥር 13፣ እግዚአብሔር በኖህ ዘመን ምድርን ለማጥፋት ምን ላከ? ሀ የመሬት መንቀጥቀጥ፣ ለ የጥፋት ውሃ፣ ሐመርኳ እሳት አወረደ፣ መ አውሎ ንፋስ አመጣ። 10 ሰከንድ አላችሁ። ትክክለኛው መልስ ለ የጥፋት ውሃ የሚለው ነው። ዘፍጥረት ምዕራፍ 7 ቁጥር 17ን ተመልከቱ። የጥፋት ውሃ በምድር ላይ 40 ቀንና 40 ሌሊት ነበረ። ውሃውም በዛ፣ መርከቢቱንም አነሳ፣ ከምድርም ወደ ላይ ከፍ ከፍ አለች። ጥያቄ ቁጥር 14፣ ጥንካሬው በፀጉሩ ውስጥ የሆነው ማን ነበር? ሀ ሶሎሞን፣ ለ ዳዊት፣ ሐመሩ ሐ ሙሴ፣ መ ሳምሶን። 10 ሰከንድ አላችሁ። ትክክለኛው መልስ መ ሳምሶን የሚለው ነው። መሳፍንት ምዕራፍ 16 ከቁጥር 1 እስከ 17 ተመልከቱ። ሳምሶንም ከእናቴ ማኅፀን ጀምሬ ለእግዚአብሔር ናዝራዊ ነኝና ራሴን ምላጭ አልነካኝም፣ የራሴንም ፀጉር ብላጭ ኃይሌ ከኔ ይነሳል፣ እደክማለሁም። ጥያቄ ቁጥር 15፣ የሙሴና የአሮን እህት ማን ነበረች? ሀ ሩት፣ ለ ፌበን፣ ሐመሩ ሐ ማርያም፣ መ ፎዚያ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ማርያም የሚለው ነው። ዘጸአት ምዕራፍ 15 ቁጥር 20ን ተመልከቱ። የአሮን እህት ነቢይቱ ማርያምም ከበሮ በእጇ ወሰደች፣ ሴቶቹም ሁሉ በከበሮና በዝማሬ በኋላዋ ወጡ።